መጽሐፈ ምሳሌ ምዕራፍ 3 ከቁጥር 27 እስከ ምዕራፉ መጨረሻ ቁጥር 35 ድረስ ይሆናል ለማየት የምንሞክረው። የማነበው በ54ቱ ወይም በቀድሞ ትርጉም በድሮ ትርጉም ይሆናል። ቁጥሮቹን ለመረዳት ሙከራ በምናደርግበት ጊዜ ወደ 54ቱም ትርጉም ወደ አዲስ መደበኛም አንዳንዴም ደግሞ የእንግሊዝኛውን እያጣቀስን በተሻለ መጠን በጥልቀት ለመረዳት ሙከራ እናደርጋለን። ከዚህ በፊት በነበረን ጥናት መጽሐፈ ምሳሌ ምዕራፍ 3 ቁጥር 26 ድረስ ያለውን አይተናል። አሁን ደግሞ ከ27 እስከ 35 ያለውን እንመለከታለን። እንዲህ ይላል መጽሐፈ ምሳሌ ምዕራፍ 3 ከቁጥር 27 እስከ ቁጥር 35። ለተቸገረው ሰው በጎ ነገርን ማድረግ አትከልክል፣ ልታደርግለት የሚቻልህ ሲሆን። ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው፣ በጎ ነገርን ማድረግ ሲቻል። በወዳጅ ላይ ክፉን አትስራ፣ እርሱ ተማምኖ ከአንተ ጋር ተቀምጦ ሳለ። ከሰው ጋር በከንቱ አትጣላ፣ እርሱ ክፉ ካልሰራብህ። በግፈኛ ሰው አትቅና፣ መንገዱንም ሁሉ አትምረጥ። ጠማማ ሁሉ በእግዚአብሔር ፊት ርኩስ ነውና፣ ወዳጅነቱ ግን ከቅኖች ጋር ነው። የእግዚአብሔር መርገም በኃጥእ ቤት ነው፣ የጻድቃን ቤት ግን ይባረካል። በፌዘኞች እርሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል። ጠቢባን ክብርን ይወርሳሉ፣ የሰነፎች ከፍታቸው ግን መዋረድ ነው ይላል። የእግዚአብሔር ቃል ነው። እግዚአብሔር አምላካችን ሆይ በቃልህ ደግሞ አሁን ልትናገረን በፊትህ አለን። በቃልህ አማካኝነት እንድትናገረን ስትናገረንም ደግሞ የሚያስተውል የሚሰማ ልብ እንድታበዛልን እንድትፈጥርልን ይህን ልብ እንጠይቅሃለን። ከቃልህም የተነሳ ደግሞ በጥበብ የምንኖር በማስተዋል የምንመላለስ በዚህ ምድር ባለን ቆይታ በዕለት ተዕለት እንቅስቃሴያችን አንተን እያሰብን እያስታወስን አንተን በመፍራት የምንኖር እንድንሆን በቃልህ በኩል በመንፈስ ቅዱስ አማካኝነት ለልባችን ተናገረን። ይህም ለክብር ይሁን በኢየሱስ ክርስቶስ ስም አሜን። በእነዚህ ቁጥሮች ላይ መሰረት በማድረግ የምናወራው ማህበረሰባዊ ኃላፊነትን ለመወጣት ጥበብ ምን ያህል አስፈላጊ እንደሆነ ይሆናል። ስለዚህ ማህበረሰባዊ ኃላፊነትን ወይም ደግሞ በማህበረሰብ ውስጥ፣ በ community ውስጥ፣ በ society፣ በምንኖርበት መንደር፣ በ neighborhood ውስጥ ኃላፊነታችንን ልንወጣ ይገባል። ኃላፊነት አለብን። ይህን ኃላፊነት ለመወጣት ደግሞ ጥበብ ያስፈልገናል የሚለውን ለማየት እንሞክራለን። ጥበብ ይህን ኃላፊነት ለመወጣት የሚያስፈልገን ለምንድን ነው? ኃላፊነታችንስ መወጣት የምንችለው እንዴት ነው? የሚሉትን ጎን ለጎን ለማየት ልንሞክር አለን። እንግዲህ ማህበረሰባዊ ኃላፊነትን ለመወጣት ምን ማድረግ አለብን፣ ጥበብ የሚያስፈልገን ለምንድን ነው የሚለውን ጥያቄ ለመመለስ ስንሞክር አንደኛ መጀመሪያ ማስታወስ ያለብን ነገር ማህበረሰባዊ ማንነት እንዳለ ነው። አንድ ሰው ከማህበረሰብ ተነጥሎ መኖር አይችልም። በእርግጥ መርከቡ ተሰብሮበት አንዳንድ ሰው castaway ይባላል። ባህር ላይ ወድቆ ጫካ ውስጥ ቢኖር ከማህበረሰብ ተነጥሎ ሊኖር ይችላል። ወይም ደግሞ አንዳንዶች ራሳቸው እንደሚያደርጉት ጫካ ውስጥ ብቻቸውን ሄደው የሚኖሩ ሰዎች አሉ። ይህን ሰው ፈቅዶና ወዶ ባያደርገው ጥሩ ነው። ጫካ ውስጥ ብቻውን ባይኖር ድንገት ዕጣ ፈንታው እንደዛ ሆኖ ከሆነ እሱም ሌላ ጉዳይ ነው። ከነዚህ exceptional እና ልክ ካልሆኑ ምክንያቶች በተረፈ ሰው ማህበረሰባዊ ማንነት ነው። በማህበረሰብ ውስጥ ከማህበረሰብ ጋር ማህበረሰብን እየጠቀመ ከማህበረሰብ እየተጠቀመ ይኖራል። እኔ survive ለማድረግ በህልውና ለመቀጠል ማህበረሰብ ያስፈልገኛል። ማህበረሰብ ስላለ በህልውና የግድ አልቀጥልም። በሞት በማህበረሰብ ውስጥ ያለኝ መገኘት ያበቃል። ግን በማህበረሰብ ውስጥ ለመቀጠል ወይም ህያው ሆኖ ለመቀጠል ማህበረሰቡ ያስፈልገኛል፣ እኔም ደግሞ ለማህበረሰቡ አስፈልጋለሁ። በዚህ ውስጥ ከማህበረሰቡ ምን እጠብቃለሁ ከሚለው በፊት ለማህበረሰብ ላደርግ የሚገባው አስተዋጽኦ ምንድን ነው፣ የእኔ ኃላፊነት ምንድን ነው ለ community ለ society የሚለውን ነው ለማየት የምንሞክረው። እንግዲህ ማንኛውም ሰው ከተወለደበት ከልጅነት እድሜ አንስቶ እስከሚያድግና እስከሚሞት ጊዜ ባለው ውስጥ በማህበረሰብ dependent ሆኖ በማህበረሰብ ላይ ጥገኛ ሆኖ ወይም ማህበራዊ ሆኖ ይኖራል። በልጅነት በማህበረሰብ ላይ ጥገኛ ሆነን የምንኖርበት ህይወት እያደግን በመጣን ቁጥር በማህበረሰብ ላይ የምንፈጥረው ተጽዕኖ ለማህበረሰብ የሚጠበቅብን ኃላፊነት እየጨመረ እንደሚመጣ ማስታወስ አለብን። ህፃናት ሆነን ወይም አሁን ያሉ ህፃናት በማህበረሰብ መካከል የሚፈጥሯቸው ችግሮች ወይም ስህተቶች በማህበረሰብ serious ላይወሰዱ ይታለፋሉ። አንድ ግለሰብ እያደገ በመጣ ቁጥር፣ ለምሳሌ teenager ሲሆን ከማህበረሰብ የሚጠበቅበት ኃላፊነት ስላለ ተጠያቂነቱ እየጨመረ ይመጣል። አለፍ ብሎ ደግሞ adult የሚባለው እድሜ ወይም አዋቂ የሚባለው እድሜ ላይ ሲደርስ ለሚያደርሰው ጥፋት ሰዎች ምን ብለው ይጠይቁታል? አዋቂ አይደለህ ወይ ይባላል። አዋቂ አይደለህ ወይ ሲባል matured አይደለህ ወይ? ከአንተ የሚጠበቀውን እያወቅክ ማድረግ ያለብህን ሳታደርግ ማድረግ የሌለብህን በማድረግ ለምን ትገኛለህ? በማለት ማህበረሰብ ጥያቄ ያቀርባል። ይህ ጥያቄ መቅረቡ ትክክል ነው። በእርግጥ በየዕለቱ ሰዎች ላይ መቅረብ ያለበት ጥያቄ ነው። በ society በ community ውስጥ ኃላፊነት ያለው ሰው መሆንን እያወቅክ ይህን ኃላፊነትን ለምን አልተወጣህም ተብሎ ሰው confront መደረግ አለበት። ይሄ ሁሉ ምን ይነግረናል? በማህበረሰብ ውስጥ ኃላፊነታችን እድሜያችን በጨመረ ቁጥር አብሮ proportionally እየጨመረ የሚሄድ ነገር ነው። ታዲያ እየጨመረ የሚሄደው ይህ የማህበረሰብ ኃላፊነታችን በማህበረሰብ መካከል ስንኖር እንዴት ነው መኖር ያለብኝ የሚለውን በማወቅ እየጨመርን እኛም መሄድ እንዳለብን ያስታውሰናል። በማህበረሰብ መካከል ኃላፊነትን በመወጣት መኖር እንድንችል ጥበብ ያስፈልጋል። በእርግጥ ምንባባችን ቁጥር 35 ላይ ሲጨርስ ጠቢብ የሚለውን ቃል ይጠቀማል። ጠቢብ የሚለውን ቃል ባይጠቀምም መጽሐፈ ምሳሌ የጠቢብ ሰው ሕይወት ምን ይመስላል የሚለውን እየነገረን ስለሆነ ጠቢብ በማህበረሰብ መካከል ሲኖር እንዴት መኖር አለበት የሚለውን ያሳየናል ማለት እንችላለን። እና በዚህ ምንባብ ውስጥ ጠቢብ በማህበረሰብ መካከል ሲኖር እንዴት ነው መኖር ያለበት፣ የሚኖርበትን መንገድ መኖር ያለበት ለምንድን ነው የሚለውን ለመመለስ ይህ ምንባብ ያስኬዳል የሚለውን ለማሳየት ሁለት ቁጥሮችን አስቀድመን አንዳንድ ቃላት ከሁለት ቁጥሮች ውስጥ እንመልከት። ምንባባችን የሚጀምረው መጽሐፈ ምሳሌ ምዕራፍ 27 ምዕራፍ 3 ከቁጥር 27 እስከ 35 ነው ብለናል። ምዕራፍ 3 ቁጥር 27 ላይ የሚጀምረው ምንባባችን ቁጥር 28 ላይ ሲገባ ወዳጅህን ይላል። አዲሱ መደበኛ ትርጉምን ደግሞ ካያችሁት ጎረቤትህን ይላል። የእንግሊዝኛ ትርጉሞችን ካያችሁ neighbor ወይም የጎረቤትን አቻ ትርጉም neighbor የሚለውን ቃል ይጠቀማሉ። እዛው መጽሐፈ ምሳሌ ምዕራፍ 3 ቁጥር 27፣ ምዕራፍ 3 ቁጥር 29 ደግሞ በድጋሚ በወዳጅህ ይላል። አዲሱ መደበኛ ትርጉም አሁንም ጎረቤት፣ እንግሊዝኛዎቹ ደግሞ neighbor በማለት ይናገራሉ። ስለዚህ ከቁጥር 27 ጀምሮ ጸሐፊው እየተናገረ ያለው አንድ ግለሰብ በማህበረሰብ ወይም በጎረቤቶቹ መካከል ሲኖር እንዴት መኖር አለበት፣ እንዴት መኖር የለበትም፣ የሚያደርገውን የሚያደርግበት ምክንያት ምንድን ነው የሚለውን የሚያወራ ምንባብ ነው። ስለዚህ አንድ ጠቢብ ሰው በማህበረሰቡ ውስጥ ሲኖር እንዴት መኖር አለበት? እንዴት መኖር አለበት? በጥቅሉ ይህን መልሰው ከተባለ በጥበብ መኖር አለበት። በጥበብ መኖር አለበት የሚለውን የሚከራከር አዋቂ አይኖርም። ቢያንስ ጥበብ የምትለውን ቃል ይወቃትም ትርጉሟን ይወቃትም አይወቃትም ጥበብ የምትለውን ቃል የሰማ ሰው አንድ ግለሰብ በማህበረሰቡ ሲኖር በጥበብ መመላለስ አለበት የሚለውን ይስማማል። ጥያቄው በማህበረሰብ መካከል በጥበብ መኖር ማለት በራሱ ምንድን ነው? አንድ ሰው በማህበረሰብ ውስጥ ያለውን አስተዋጽኦ ጥበብ በተሞላበት መንገድ ማድረግ አለበት ሲባል ምን ማድረግ አለበት? ምን ማድረግ የለበትም? እንግዲህ ቁጥር 35 ላይ ስለ ጠቢቡ ሰው በግልጽ ይናገራል፣ ስንደርስበት እናየዋለን። ከሱ ግን አስቀድመን ከቁጥር 27 እስከ ቁጥር 30 ባለው ላይ መሰረት በማድረግ አንድ በጥበብ የመመላለሻ መንገድ ወይም ደግሞ ለማህበረሰብ ያለንን ኃላፊነት የምንወጣበትን መንገድ እናያለን። አንደኛ፣ አንድ ግለሰብ ወይም አንድ ክርስቲያን፣ ጠቢብ የሆነ ክርስቲያን፣ የእግዚአብሔርን ጥበብ የተካፈለ ክርስቲያን፣ መጽሐፈ ምሳሌን የሚያጠና ክርስቲያን በማህበረሰብ በ community ው ሲኖር አንደኛ ማህበረሰባዊ ኃላፊነቱን ለመወጣት ወይም ማህበረሰባዊ ኃላፊነትን እንድትወጣ በዙሪያ ያሉትን ጎረቤቶችን ወይም በዙሪያ ያሉትን ሰዎች ምቾት ላለው ህይወት ምቾት ስጣቸው። ምቾት ያለው ህይወት እንዲኖሩ ምቾት ሰጪ በመሆን ተገለጽ። ምቾት የሚለው ቃል ምንም የተብራራ ወይም ሰፋ ያለ ትንታኔ አያስፈልገውም። Comfortably መኖር እንዲችል አንድ ጎረቤት፣ በመንደር ውስጥ ያለ አንድ ግለሰብ ህይወቱ ምቾት የተሞላ እንዲሆን አንተ ያ ምቾት ሰጪ ሰው በመሆን ለማህበረሰብ አስተዋጽኦ አድርግ። ቁጥር 27 እስከ 30 የምንመለከተው ይህንን ነው። ጠቢብ የሆነው ሰው በማህበረሰብ መካከል ሰዎች ምቾት እንዳያጡ ይልቅ እንደውም ምቾት እንዲያገኙ ይሰራል። ቁጥር 27 እስከ 30 አራት ቁጥሮች ነው ያሉት። እነዚህን አራት ቁጥሮች ሁለት ቦታ ስንከፍላቸው ቁጥር 27 እና 28 አንድ ቦታ፣ የቀሩትን ደግሞ 29 እና 30 ሁለት ቦታ ስንከፍላቸው አንድ በጥበብ የሚመላለስ ክርስቲያን በማህበረሰብ ውስጥ ለሌሎች ምቾት ለመስጠት ማድረግ ስለሌለበትና ማድረግ ስላለበት ይናገራል። ወይም በሌላ አገላለጽ የመጀመሪያዎቹ ሁለት ቁጥሮች ቁጥር 27 እና 28 አንድ ክርስቲያን ጠቢብ ከመሆኑ የተነሳ፣ የጥበብ ሰው ከመሆኑ የተነሳ ለጎረቤቱ ምቾት ለመስጠት በድርጊት ስለሚገለጥበት መንገድ ይናገራል። ስለ action ኑ ይናገራል፣ ወይም ስለ ድርጊት፣ ስለ ተግባር ይናገራል። ቀጣዮቹ ሁለት ቁጥሮች ይሄው ጠቢብ ሰው አንደበቱን በተመለከተ አንደበቱን በመጠበቅ፣ ለአንደበቱ ጠባቂ በማኖር ማህበረሰብን እንዴት serve እንደሚያደርግ፣ ለግለሰቦች ምቾት በመስጠት እንዴት እንደሚኖር ይናገራል። ስለዚህ መጀመሪያው በእነዚህ አራት ቁጥሮች ላይ መሰረት አድርገን የምናየው ማህበረሰባዊ ኃላፊነትን የመወጣት አንዱ መንገድ ለሌሎች ምቾት እንዲኖራቸው ምቾት ሰጪ በመሆን መኖር ነው። ለሌሎች comfort መስራት ነው። ይህንን ከቁጥር 27 ጀምሮ እንመለከተዋለን። አዘውትሬ ወደ አዲሱ መደበኛ ትርጉም የመሄድ ዝንባሌ ሊኖረኝ ይችላል። ስለዚህ ስልካችሁ ላይ ሁለቱን ጎን ለጎን መክፈት ከቻላችሁ ጥሩ ነው። የድሮን ትርጉም አዲሱ መደበኛ ትርጉም ነው። So ቁጥር 27 እና 28ን በማየት እንጀምራለን። ቁጥር 27 ማድረግ እየቻልህ ለሚገባቸው መልካም ነገር ከማድረግ አትቆጠብ ይላል። ከየትኛው ቃል እንጀምር? ምንባቡን ለመረዳት የሚያግዘን የመጀመሪያው ቃል በንባቡ ቅደም ተከተል ማለት አይደለም። በቅድሚያ ትኩረት ብንሰጠው ጥሩ ነው ብዬ የማስበው ቃል አትቆጠብ የሚለው ነው። አትቆጠብ የሚለው ቃል በቀድሞ ትርጉም ወይም በ54ቱ ትርጉም አትከልክል የሚል ነው። በእንግሊዝኛው ደግሞ withhold አታድርግ የሚል ነው። ስለዚህ አትቆጠብ ማለት የሆነ ነገር ላይ ገደብ አታበጅለት፣ አትከልክለው፣ withhold አታርገው፣ ወደኋላ አትመልስ የሚል ትእዛዝ ሲሰጥ እናያለን። ስለዚህ የመጀመሪያው ትእዛዝ አትቆጥብ፣ withhold አታድርግ፣ አታስቀር፣ አትከልክል፣ አትገድብ የሚል ቃል ነው። So ይህ ከድርጊት ጋር የተያያዘ ቃል ነውና ምንድነው አትቆጥብ፣ አትከልክል፣ withhold አታድርግ፣ አታስቀር፣ አትንፈግ የሚለው ምንን የሚመለከት ነው ካልን እዛው ቁጥር 27 ውስጥ መልካም ነገርን ከማድረግ ይላል። ስለዚህ ይህ ጠቢብ የሆነው ሰው በማህበረሰብ ውስጥ ባለው ህይወት መልካም ነገርን ማድረግ እንደሚጠበቅበት እየነገረ ነው። ደግነትን ማድረግ እንዳለበት እየነገረ ነው። So ለማህበረሰብ ጤንነት፣ የባልንጀርነት ህይወት፣ የጎረቤትነት ህይወት መልካም እንዲሆን ድርጊት ይጠበቅብሃል። ያ ድርጊት ደግሞ መልካም ድርጊት ነው። ይህን መልካም ድርጊት ከማድረግ ወደኋላ አታፈግፍግ ይላል። ይህን ድርጊት በተመለከተ ድርጊቱ ምን መልካም የተባለው ድርጊት ምን ምን ነገሮችን ሊያካትት ይችላል? መልካም ነገርን ማድረግ አለብህ። ይህን መልካም ነገር ከማድረግ ወደኋላ እንዳትል፣ እንዳትቦዝን ሲባል የሚያደርጋቸው መልካም ነገሮች ምን ምን ሊሆኑ ይችላሉ? በብዙ መንገድ ሊተነተን ይችላል። At least ግን ከሞላ ጎደል comprehensive ወይ ጠቅላይ በሆነ መልኩ በሶስት ከፍለን ማስቀመጥ እንችላለን። አንድ ግለሰብ ለማህበረሰብ መልካም ነገርን በማድረግ ወይም ለግለሰብ መልካም ነገርን በማድረግ ይገለጣል፣ ያደርጋል ሲባል አንደኛ ገንዘብ ጋር የተያያዘ ሳይሆን አይቀርም። ገንዘብ እንግዲህ ገንዘብ ሲባል ቁሳዊ ነገሮችን በሙሉ የሚያካትት ምግብ ገንዘብ ነው። ገንዘብ በነገራችን ላይ ብር ማለት አይደለም። ገንዘብ አንድ ወረቀቱ የገንዘብ አንድ form ነው፣ መገበያያ እና ወንበር ገንዘብ ነው። በእጃችን ላይ ያለ ቁሳቁስ ነገር በሙሉ resource ሆኖ ገንዘብ ነው። ምናልባት የተራበ ሰው ካለ ያንን የተራበ ሰው ስናበላው ገንዘብ እየሰጠነው ነው፣ resource እያካፈልን ነው፣ ቁሳዊ ድጋፍ እያደረግንለት ነው። ስለዚህ መልካም ነገርን ማድረግ የሚለው ውስጥ ገንዘብ መስጠት፣ በቁሳዊ ድጋፍ ለሰዎች መገለጥ፣ ያንን ማድረግ የሚለውን ይይዛል። እሱ ብቻ ግን አይደለም። ምናልባት ፍትህ እየተጓደለበት ያለ ጎረቤት ካለ፣ በሰዎች አላስፈላጊ ጭቆና እየደረሰበት ያለም ሰው ካለ ለዚህም ሰው መልካም ነገር ማድረግ የሚለውን መልካም በሚለው ቃል ውስጥ መያዝ እንችላለን። ስለዚህ በፍትህ መጓደል ወቅት የፍትህ ጠበቃ ሆኖ መነሳት፣ ድምፅን አንደበትን ስለ ፍትህ ማሰማት፣ በተለይ ደግሞ አሁን በእኛ ዘመን ድምፅ አልባ የሚባሉ የማህበረሰብ ክፍሎች አሉ፣ ወይም voiceless የሆኑ፣ voiceless ለሆኑት voice መሆን፣ ቢናገሩ የሚሰማቸው የሌለ ወይም ደግሞ ምን መናገር እንዳለባቸው የማያውቁ፣ መብታቸው ሲጣስ መብታቸው እንደተጣሰ እንኳን የማያውቁ ሰዎች አሉ። ለእነዚህ ሰዎች ድምፅን ማሰማት ሊሆን ይችላል። ወይም አካላዊ ጉዳት ለደረሰበት ሰው፣ injury ውስጥ ላለ ሰው ወቅታዊ ሁኔታው የሚያስገድድ ሲሆን ለዛ ሰው የሚያስፈልገውን እርዳታ መስጠት እያለን ልንተነትነው እንችላለን። ስለዚህ በማህበረሰብ ውስጥ ባለን ህይወት ምን ይለናል? ቁጥር 27 withhold አታርግ፣ አትቆጥብ፣ አትከልክል። ምንን? መልካም ማድረግን አትከልክል፣ ገደብ አታበጅለት፣ ስጥ ስጥ፣ እጅህ ይዘርጋ በማለት ይናገራል። ቁጥር 27 ግን ይህን ብቻ አይደለም ይነግራል። ይህ መልካም ማድረግ የሚባለውን ነገር አትከልክል፣ አትገድበው ሲል ለማን የሚለውን ጥያቄ ይመልስልናል። ለማን ነው ይህን መልካም ነገር ማድረግ ያለብን? አዲሱ መደበኛ ትርጉም በጥሩ ሁኔታ የተረጎመ ይመስላል። ሁለተኛው ስንኝ ለሚገባቸው ይላል። ለሚገባቸው ወይም deserve ለሚያደርጉ ሰዎች የሚል አይነት ሐሳብ አለ። ስለዚህ ይህ መልካምነት የሚገባቸው ሰዎች አሉ እያለ ነው። ይህ መልካምነት የሚገባቸው ሰዎች አሉ ካለ ይህንን መልካምነት የመጠቀም፣ ይህን ከእኔ ወይም ከአንተ ያን መልካምነት የማግኘት መብት ያላቸው ሰዎች አሉ። መልካምነትን ስትነፍጋቸው ወይም withhold ስታደርግ መብታቸውን እየጣስክ እንደሆነ አስታውስ። የሚገባቸው ሰዎች ናቸው እያለ ነው። እንዴት ነው የሚገባቸው ሊባል የሚችለው? እኔ በሰራሁት፣ እኔ በለፋሁት እነሱ ይገባቸዋል እንዴት ማለት ይቻላል እንል ይሆናል። ግን ለሚገባቸው ከሚለው በመነሳት አንደኛ መብታቸው ነው፣ deserve ያደርጋሉ የሚለውን እንይዛለን። ግን ደግሞ በግልባጩ ስለኛ እያወራ ስለሆነ ከእኔ መልካምነትን ማግኘት ይገባቸዋል ስንል መልካምነትን የማድረግ ግዴታ በእኔም ዘንድ አለ ማለት ነው። ስለዚህ መብታቸው ነው፣ ግዴታ ነው። በመብትና በግዴታ መካከል ያለ ግንኙነት ነው። ባለው ሰውና በማህበረሰብ ውስጥ ባለው ሌላኛው ይገባዋል በተባለው ሰው መካከል ምናልባት ለሚገባቸው የተባለው በሌላ መንገድ መተርጎም ይቻላል። ችግሩ ስላሉ፣ ችግር ውስጥ አሉ፣ እርዳታ ያስፈልጋቸዋል፣ ድጋፉ ያስፈልጋቸዋል። ድጋፉ ስለሚያስፈልጋቸው ድጋፍ የመቀበል መብት አላቸው፣ ድጋፍ የመስጠት ግዴታም አለብን እያለ። ግን እንዴት ሆኖ ነው አንድ ግለሰብ ከሌላው ሰው ቸርነትን የመቀበል ወይም የሌላውን ሰው በጎነት፣ መልካምነት የማጣጣም መብት አለው፣ ግለሰቡም የመስጠት ግዴታ አለበት ወይም ለሚገባቸው ሲል ምን ማለት ነው? ለሚገባቸው የሚለው በጥበብ መጽሐፍት ብቻ የሚገኝ ሐሳብ ሳይሆን የሙሴ መጽሐፍትም ያላቸው ሰዎች ለሌላው የማካፈል ግዴታ እንዳለባቸው፣ በችግር ውስጥ ያለም ሰው ደግሞ ከሌላው የመውሰድ መብት እንዳለው ያሳየናል። መብት ስል እንግዲህ ሄዶ የመጠየቅ መብት አለው ማለት አይደለም። ግን በማህበረሰብ ውቅር ውስጥ፣ በማህበረሰብ structure ውስጥ deserve ያደርጋል፣ መብቱ ነው። መብቴ ነው ብሎ ይጠይቅ ማለት አይደለም። መብቴ ነው ብሎ የሚጠይቅ ከሆነ ሶሻሊዝም ምናምን ነው የሚሆነው። ሀብታሞች ለምን ሀብታም ሆኑ ብሎ ሄዶ መንጠቅ ነው የሚሆነው። መብቴ ነው ብሎ ይጠይቅ አይደለም። ግን እኔ ጉዳዩን ስመለከተው የትኛው ቦታ ላይ እንደምቆም አላውቅም። እኔ ግን ትእዛዙ ለእኔ እንደሆነ አድርጌ ላስብ። እርዳታ የሚቀበለው ላይ ነኝ ወይስ የሚሰጠው? እሱም ባላውቅም ግን የሚሰጠው ቦታ ሆኜ ባይ፣ አቅም ያለው ሰው ቦታ ሆኜ ራሴን ባይ፣ ነገሩን የምመለከተው ግለሰቡ መብቱ እንደሆነ አድርጌ ነው። ስለዚህ ግለሰቡ መብቱ ነው፣ እኔም ግዴታዬ ነው ብዬ ሳስብ ይህ ከህግ ጋር፣ ከመገለጥ ጋር ወይም ከእግዚአብሔር ስርዓት ጋር እንዴት ይሄዳል ካልን ቢያንስ ሁለት የብሉይ ኪዳን ጥቅሶችን ማስታወስ እንችላለን። አንደኛው ዘጸአት ምዕራፍ 23 ቁጥር 40 ላይ ያየን እንደሆነ አንድ ግለሰብ መንገድ ላይ ስትጓዝ አህያው ከብዶት ጉድጓድ ውስጥ በጭነቱ ምክንያት ወድቆ ብታገኝ ለማውጣት እየታገለ ብታየው ምን አገባኝ ብለህ አትለፍ ይላል። ምን አገባኝ ብለህ አትለፍ ሲል ነገሩን ሲያከረው ዘጸአት ምዕራፍ 23 ቁጥር 40 ያ ግለሰብ ጠላትህ እንኳን ቢሆን ይላል። Imagine፣ ጠላትህ እንኳን ቢሆን ባለበት በችግር ሁኔታ ውስጥ አግዘው ይላል። ስለዚህ ለጠላት ራሱ እገዛ የማድረግ ግዴታ አለብን ማለት ነው። ግን ከዚህ በላይ ይህ የኔም ግዴታ ነው የግለሰቡ መብት ነው የሚለውን የሚያሳየን ዘዳግም ምዕራፍ 24 ቁጥር 19ን ካየን የዚህ ደግሞ በተግባር የተገለጠበትን ታሪክ ከብሉይ ኪዳን ታሪኮች ውስጥ ማየት እንችላለን። በእስራኤል መካከል እግዚአብሔር የደነገገው የኢኮኖሚ ስርዓት ነበረ። የኢኮኖሚ ስርዓት ነበር። ይህ የኢኮኖሚ ስርዓት የቃርሚያ ስርዓት ይባላል። ቃርሚያ ማለት እርሻ ያለው ግለሰብ እርሻው አፍርቶ የመከር ወቅት በሚደርስበት ጊዜ መከሩ ሲሰበሰብ በቀጥታ እጃቸው ላይ የሚሰበስቡት አለ፣ ከእጃቸው እያመለጠ ደግሞ የሚወድቅ አለ። የሚወድቀውን ማንሳት የተከለከለ ነው። ምክንያቱም ቃርሚያ የሚባለው መሬት ላይ ተበታትኖ የሚቀረው ማለት ነው። ይሄንን መጥቶ ወይ ከውጭ ሀገር የመጣ መጻተኛ ስደተኛ ማለት ነው፣ ወይ ደግሞ አገር ውስጥ ያለ ድሃ እየሰበሰበው ምግብ እንዲያገኝ እግዚአብሔር ያመቻቸው system ነው። ስለዚህ በእግዚአብሔር ሕግ፣ በሙሴ ሕግ ራሱ ብዙ ምርት ያገኘ ወይም ምርት ያገኘ ሰው ለሌላው ማካፈል አለበት የሚል ሕግ አለ። ስለዚህ ግዴታዬ ነው። ያም ግለሰብ ደግሞ መጥቶ ቃርሚያውን የመቃረም መብት አለው። ይህ አይደለም ለወዳጅ ለጠላትም ግድ ነው፣ ጠላቶችንም ሁሉ የሚያካትት ነው ከተባለ መጽሐፈ ምሳሌ ምዕራፍ 3 ቁጥር 27 ምንባባችን ላይ እየነገረን ባለው መሰረት ለሚገባው ሰው መልካምን ነገር ከማድረግ አትቆጠብ፣ አትከልክል፣ withhold አታርግ የሚለው ትክክል ይሆናል ማለት ነው። ስለዚህ መጽሐፍት፣ ሕግ፣ ጥበብም እንደሚነግረን የሚገባቸው ሰዎች አሉ። ለሚገባቸው ሰዎች የሚገባቸውን ልንሰጥ እንደሚገባ ማየት ወይም መርዳት እንችላለን። ነገር ግን ቁጥር 27 ለሚገባው ሰው ወይም ከሚገባቸው ሰዎች የሚገባቸውን አታስቀር፣ አትከልክል የሚል መመሪያ ሲሰጥ ከሰጪው side ም consider መደረግ ስላለበት ነገር ያወራል። ቁጥር 27 የመጀመሪያው ስንኝ በአዲሱ መደበኛ ትርጉም ማድረግ እየቻለ ይላል። ማድረግ እየቻለ ማለት አቅም እስከፈቀደ ድረስ ማለት ነው። ማለት ምንም የምበላው ነገር ሳይኖረኝ የሚያበላኝ እየጠበቅኩ ባለሁበት ሁኔታ የሚበላ ላጣው ሰው መስጠት ባለመቻሌ ልጠየቅ የምችል አይመስለኝም። ምን አይነት ሕግ ይጠይቀኝ? ነገር ግን ምሳሌ እየነገረን ያለው ምዕራፍ 3 ቁጥር 27 እየቻልክ አቅም ኖሮህ እያለ resource ኡ በእጅህ እያለ ጉዳት የደረሰበት ሰው ከሆነ ማከም እየቻልክ፣ የተራበ ከሆነ ማብላት እየቻልክ፣ ልብስ ያጣ ሰው ማልበስ እየቻልክ፣ አቅሙ በእጅህ እያለ ማድረግ ሲቻልህ አትከልክል እያለ፣ ማድረግ እየቻልክ አቅም እያለ ይላል። ስለዚህ ከአቅም በላይ ከሆነ ነፃ ነኝ ማለት ትችሉ ይሆናል። ግን እዚህ ላይ እኔ አንድ ጥያቄ ልጨምር። አዲስ ፍጥረት እንደመሆናችን፣ የአዲስ ኪዳን እንደመሆናችን፣ የክርስቶስ ባህሪ ተካፋዮች እንደመሆናችን በዚህ ላይ መሰረት በማድረግ ጌታ ኢየሱስ በሐዋርያው በኩል የሰጠን መመሪያ አለ። አቅማችን በፈቀደው ልክ አቅም እስካለን ድረስ ቸርነትን withhold ማድረግ የለብንም። ምንባቡ ይነግረናል። ተስማማ። ነገር ግን መርሳት ደግሞ የሌለብን አቅም ያለን ሰዎች ወደ መሆን ለማደግ መስራት እንዳለብንም። አቅም ስለሌለን አይመለከተኝም ብለን መተው ሳይሆን ያለብን፣ አቅም ከሌለኝ ይሄ አቅም ያለው የሚቻለው የተባለው ሰው ለመሆን ቸርነትን ማድረግ እንድችል መስራት እንዳለብን ልናስታውስ ይገባናል። ለዚህ ጥሩ ማሳያ የሚሆነን ኤፌሶን ምዕራፍ 4 ቁጥር 28 ይሆናል። ኤፌሶን ምዕራፍ 4 ቁጥር 28 በክርስቶስ ከተገኘው አዲስ ማንነት የተነሳ የሚጠበቅብንን አዲስ የህይወት ስርዓት ይነግረናል። ይህ አዲስ የህይወት ስርዓት ምን ይመስላል? ኤፌሶን ምዕራፍ 4 ቁጥር 24ን በቅድሚያ ላነበው፣ ስለ አዲስ ፍጥረት እያወራ እንደሆነ ግልጽ እንዲሆን እንዲህ ይላል። ኤፌሶን ምዕራፍ 4 ቁጥር 24 በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና፣ ከዚህ በኋላ ያሉትን ቃላት ስሙ፣ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። በሌላ አገላለጽ በክርስቶስ ውስጥ ከመሆናችሁ የተነሳ አዲስ ሆናችኋል ይላል። የቀድሞ አልፏል እያለ ነው። ቀድሞ በክፋት በተንኮል ትመላለሱ ነበር፣ በፍትወት ትመላለሱ ነበር። አሁን ግን የክርስቶስ ከመሆናችሁ የተነሳ አዲስ ናችሁ። አዲስ ፍጥረት ከመሆናችሁ የተነሳ ይህ የእግዚአብሔር መልክ ተመልሶ ታድሷል፣ በመታደስም ይቀጥላል። ይህ የእግዚአብሔር ለሰው ልጆች የተሰጠው የእግዚአብሔር መልክ ወይም የእግዚአብሔር ባህሪ ተካፋይነት፣ ከእግዚአብሔር ጋር ያለን commonly share የምናደርገው ማንነት በማስከተል የሚጠይቀው አዲስ የህይወት ስርዓት አለ ይላል። ይህንን ኤፌሶን ምዕራፍ 4 ከቁጥር 25 ጀምሮ ይናገራል። ለአሁኑ የምንፈልገው ቁጥር 28ን ስለሆነ ወረድ ብለን ቁጥር 28ን ብቻ እናያለን። ቁጥር 28 አንድ ሰው በክርስቶስ ከመሆኑ ወይም አዲስ ፍጥረት ከመሆኑ በፊት ይመላለስበት ይሆናል ተብሎ የሚታሰበውን፣ ለሁሉም ሰው ላይሰራ ይችላል፣ ለሁሉም ሰው አይሰራም። ግን በዚህ አይነት ህይወት ይመላለስ የነበረ ሰው ከአዲሱ ማንነቱ የተነሳ የሚለወጠውን ህይወቱን ይናገራል። የቀደመው ህይወቱ ምን ይመስላል? የሰረቀ ይላል። የሰረቀ የሚለውን ቃል በቃል ብንተረጉመው በመስረቅ ይተዳደር የነበረ ማለት ነው።
አንዴ የሰረቀ ሳይሆን ስራው ሌብነት የሆነ ሰው። የሰረቀ ከእንግዲህ ወዲህ ከምን የተነሳ? አዲስ ፍጥረት ከመሆኑ የተነሳ ከአዲስ ፍጥረት ወዲህ ምን አይበል? አይስረቅ። ቀድሞ ይሰርቅ የነበረው ለምንድን ነው? ቀድሞ ይሰርቅ የነበረው ራሱን ለማስተዳደር ነው። በእርግጥ አንዳንድ ሳይቸግረው የሚሰርቅም ሰው አለ፣ ባህሪ የሆነበት። አንድ ፊልም፣ ተከታታይ ፊልም ላይ ያየሁት አለ። Shoplifting የሚባል የሱፐርማርኬት እየገቡ የሚሰርቁ ሰዎች አሉ። እና ምንም የኢኮኖሚ ችግር የሌለባት ሀብታም ሰው ትሰርቃለች። ማቆም ትፈልጋለች፣ ግን አትችልም። ባህሪ ሆኖባት ነው። እሱም አለ። ግን mostly የሚሆነው የመስረቅ ምክንያት ሊሆን የሚችለው ምንድን ነው? ፍላጎትን ማሟላት ነው። መብላት፣ መጠጣት፣ መልበስ ነው። ስለዚህ ቀድሞ እየሰረቀ ራሱን ይመግብ ያኖር የነበረ ሰው ከእንግዲህ አይስረቅ። ቀጥሎ ምን የሚል ይመስለናል? እናውቀዋለን ምን እንደሚል። ግን እኛ ቀጣዩን dash ተደርጎ ሙሉት ብንባል ምን እንላለን? ቀድሞ ይሰርቅ የነበረ ከእንግዲህ አይስረቅ፣ በገዛ እጆቹ እየሰራ የራሱን ኑሮ ጠንቅቆ ይቻል። ጳውሎስ ይህንን ይላል፣ ግን ከዚህም ያልፋል። ቁጥር 28 የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ፣ በመስረቅ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ይድከም ማለት ላቡን ጠፍ አድርጎ ይስራ ማለት ነው። Labor ያርግ ማለት ነው። ስራ ድካም ነው። You see፣ የሚሰርቀው እኮ መስረቅም ያደክማል ይሆናል። በተለይ money heist ምናምን ነገር ከሆነ ከባድ ነው። ግን ደግሞ ላብን ጠፍ ከማድረግ አንጻር ሰዎች የሰሩትን መስረቅ ይቀላል። አሁን ግን በአንጻሩ ምን ያርግ ይላል? አዲስ ፍጥረት ከመሆኑ የተነሳ ላቡን ጠፍ አድርጎ በድካም ይስራ። በድካም ይስራና አንደኛ ራሱን ይቻል፣ በማስከተል ችግር ላለበት ሰው የሚሰጠው እንዲኖረው በገዛ እጆቹ ይስራ ይላል። ማን ማንን የሚመለከት ነገር እየተናገረ ነው? አንዲት ቁልፍ ቃል እንመልከት። ነገር ግን በዚያ ፈንታ ለጎደለው ሲል የጎደለው ውስጥ anyone የሚል አለበት። እንግሊዝኛ ትርጉሞችን ካያችሁ any የጎደለው ሰው ካገኘ መስጠት የሚችል ወደ መሆን እንዲያድግ ይስራ ይላል። ስለዚህ ወደ ምንባባችን ስንመለስ እየቻልክ እያለ፣ አቅሙ ኖሮ power ኡ ኖሮ እያለ መልካምን ከማድረግ አትቆጠብ ይላል። እየቻልክ እያለ ግን ደግሞ አዲስ ፍጥረት እንደመሆናችን የአዲስ ኪዳን ትምህርትን ይዘን ምን ማለት እንችላለን? አቅሙ እንዲኖርህም ስራ መባል ይችላል። ለመርዳት ለመስጠት ቸርነት የሚያስፈልገው ሰው ስታገኝ ሳትሰጥ ማለፍ እንዳትችል መስጠት እንድትችል ስራ። ስለዚህ extra የስራ ምክንያት ይኑር፣ extra የስራ motivation ይኑር። ለዚህም ምክንያቱ በክርስቶስ ውስጥ ከመሆኑ የተነሳ የተገኘው አዲሱ ማንነት አዲስ ሰው መሆን ነው ማለት ይቻላል። እንግዲህ ይሄንን ብሎ ቁጥር 28 ውስጥ ወደ ዋናው ምንባባችን ስንመለስ አቅሙ ኖሮህ እያለ መስጠት እየቻልክ ከመስጠት አትቆጠብ ይልና በጥቂቱ ያብራረዋል ወይም ተንተን ያደርገዋል። ወደ ምሳሌ ምዕራፍ 3 ቁጥር 28 ነው። አሁን በእጅህ እያለ፣ በእጅህ እያለ የሚለው ሲቻልህ ከሚለው ጋር አንድ አይነት ነው። እየቻልክ አቅሙ ኖሮ እያለ ባልንጀራህን ወይም ጎረቤትህን ወይም ወዳጅህን አትቆጠብ የሚለውን ሲያብራራው ወይም አትከልክል withhold አታርግ የሚለውን ሲያብራራው withhold የማድረጊያ ቢያንስ ሁለት መንገዶችን ይሰጣል። ቁጥር 28 ጎረቤትህን ይልና እንደዚህ ይላል፣ ቆይተህ ተመለስ፣ ነገ እሰጥሃለሁ አትበለው። See፣ withhold ማድረግ ወይም ከመስጠት መቆጠብ ማለት አልሰጥም ብሎ ግለሰቡን መግፋት ብቻ አይደለም። የዘገየ መስጠት በራሱ መቆጠብ ነው ወይም መከልከል ነው፣ withhold ማድረግ ነው። ስለዚህ ነገ እሰጥሃለሁ ነገና ብለህ አትሸኘው። እንግዲህ ነገ እሰጥሃለሁ ነገና ስንል ይሄ መስጠት የሚጠበቅበት ሰው ላለመስጠት እያቀረበ ያለው ምክንያት ምን ሊሆን ይችላል? እንግዲህ ነገ እሰጥሃለሁ ሲባል አንዳንዴ idle መሆን አለ አይደል? ስንፍና፣ ትክት ያለው ሰው ለመስጠት የሆነ እንቅስቃሴ ሊያስፈልግ ይችላል። Maybe በእኛ ዘመን ቋንቋ እናውራ ከተባለ ባንክ ሄዶ ብር withdraw ማድረግ ሊያስፈልግ ይችላል። Transfer ለማድረግ ኢንተርኔት የሚያስቸግር ከሆነ መታገል ሊያስፈልግ ይችላል። ስለዚህ ገና ስናስበው ስልችት ሲለን በቃ ነገ እሰጥሃለሁ ብለን ልንመልስ እንችላለን። ወይም ደግሞ በሰውየው ችግር ላይ የችግሩን አፋጣኝነት በተመለከተ ቸልተኛ መሆን። ምክንያቱም እኔ ጥሩ ሁኔታ ላይ ነኝ፣ አሁን አልራበኝም። የራበው ሰው አንድ ቀን ተርቦ ቢያድር ችግር የለውም ነገ እሰጠዋለሁ ብለን ጉዳዩን ስናሳድረው postpone ስናደርገው indifference፣ ቸልተኝነት።
ሊሆን ይችላል። ራስ ወዳድነት፣ ምቾታችን መጠበቅ፣ በዕለቱ ማድረግ ካለብን አንድ እርምጃ ወደፊት ለመሄድ ዋጋ የሚያስከፍል ከሆነ ይህን የራስ ወዳድነታችንን ለመጠበቅ ስንል ነገና ተመለስ እና እሰጥሃለሁ ልንል እንችላለን። ግን ምናልባት አንዲት ቁልፍ ነገር ልጨምርላችሁ። ኃይልን ማሳያም ሊሆን ይችላል። ነገና ተመለስና ቆይተና ነገ እሰጥሃለሁ ስንለው ሰውየው በእኛ ላይ ያለውን ጥገኝነት የምናሳይበት የ power demonstration ሊሆን ይችላል። አንዳንዴ በእርግጥ mood ም ጋር ይያያዛል። Mood ኣችን አንዳንዴ ይወርዳል፣ ወደ ላይ ይወጣል፣ ወደ ታች ይወርዳል፣ ይመላለሳል። እና mood ኣችንም ሲለዋወጥ በቃ ነገ እሰጥሃለሁ፣ ነገና ችግር የለም ብለን ልንመልስ እንችላለን። በእነዚህ አይነት ሰበቦች በምናውቃቸውም በማናውቃቸውም በገባንም ባልገባንም ምክንያት መልካምን ማድረግ እየቻልክ መልካምን ከማድረግ አትከልከል እያለ ግን ይቀጥልና እዚሁ ቁጥር 28 ላይ ቆይተህ ተመለስ ወይም ደግሞ ነገ እሰጥሃለሁ አትበል። ነገ እሰጥሃለሁ ማለት by the way ዱቤ የሚፈልጉ ከሆነ ነገ ይምጡ ይባላል አይደል? በቃ ነገ ነገን እየወለደ ነገሩን ማንዛዛት ነው። So የሚያስፈልገውን ቸርነት ለመስጠት ነገሩን ማዘግየትን እየነገረን ነው ማለት ነው። ስለዚህ ተመልሰና ያዘገየዋል፣ ነገና እርዳታውን ያስወግደዋል። በእነዚህ መንገዶች መልካምን ከማድረግ ራሳችን withhold የምናደርግበት መንገድ ነው ማለት ነው። ግን አንድ መርሳት የሌለብን ነገር የዘገየ እርዳታ እርዳታ ላይሆን ይችላል። የዘገየ እርዳታ እርዳታ ላይሆን ይችላል። Delayed help is not help at all። እርዳታ በጊዜው መሆን አለበት። እንደውም አንዳንዶች ምን ይላሉ? ፈጥኖ ወይም በፍጥነት quickly የሚሰጥ ሁለት ጊዜ ይሰጣል ይባላል። እንደውም ከሰጣችሁ አይቀር ፈጥናችሁ ስጡና የምትሰጡት ሁለት ይሁንላችሁ። አንደኛ የምትሰጡት ነገር አለ፣ ሁለተኛ ደግሞ ፍጥነታችሁን ትሰጡታላችሁ። በፍጥነት ውስጥ የምትሰጡትን ሰው ምቾቱን በምድር ላይ ያለውን ሕይወት ደስ እያለው መኖር እንዲችል አስተዋጽኦ ታደርጉለታላችሁ ማለት ነው። እና ለዚህ ጳውሎስ እንደሚናገረው ይህንን ቸርነት ለማድረግ ሁል ጊዜ የተዘጋጀን ልንሆን ይገባል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 18 ላይ ታስታውሱ ከሆነ ጳውሎስ ባለጠጎችን በተመለከተ መመሪያ ሲሰጥ ባለጠጎች የሚረዱና ለማካፈል ዝግጁ ይሁኑ ይላል። Ready የሆኑ ሰዎች መሆን አለባቸው ይላል። ኤፌሶን ላይ ደግሞ እንዳየነው readiness ኡ ከምን ጋር ይያያዛል? Financial አቅምን፣ የመርዳት አቅምን፣ ከፋይናንስ ውጭም ደግሞ ሌሎች አቅሞች ቢሆኑ አቅምን ማጠናከር፣ የመርዳት ችሎታን ከፍ በማድረግ ready ሆነን ለሌሎች ችግር በመድረስ የችግር መፍትሄ ለመሆን ራሳችንን መስጠት አለብን። በማህበረሰብ ውስጥ ልናደርግ የምንችለው አንዱ አስተዋጽኦ የሰዎች ህይወት ምቾት የተሞላበት እንዲሆን ምቾት ለመስጠት እኛም አስተዋጽኦ ማድረግ ነው ማለት ነው። ይህ ደግሞ የአዲስ ፍጥረት demand ነው። እንግዲህ እስካሁን ያየነው መደረግ ስላለበት፣ ግን ደግሞ ማህበረሰብ ውስጥ ባለማድረግ ማህበረሰብን ጤንነቱ እንዲጠበቅ ማድረግ እንችላለን። ቁጥር 29 እና ቁጥር 30 ይህንን ያሳየናል። ቁጥር 29 እና ቁጥር 30 ወደ ንግግር ይቀየራል፣ ወይም ትኩረቱ አንደበት ላይ ይሆናል። በእርግጥ በአንደበት የተጀመረው በአንደበት አያበቃም። ግን አንደበትን በተመለከተ ምንድነው ማድረግ ያለብን? በማህበረሰብ ውስጥ ንግግራችን ምን መሆን አለበት? ቁጥር 29 እና ቁጥር 30። ቁጥር 29 በባልንጀራዬና በእኔ መካከል ወይም በጎረቤቴና በእኔ መካከል ያለው ግንኙነት ምን እንደሚመስል ይናገራል። ቁጥር 29 አንተን ተማምኖ በአጠገብህ በተቀመጠ በጎረቤት ላይ ክፉ አትምከርበት ይላል። ከዚህ ባልንጀራ ጋር በዚህ ምንባብ ውስጥ እየተገለጸ ያለው ሰው ግንኙነቱ ምን አይነት relationship አለው? በቅድሚያ ከጎኑ ያለው ሰው ጎረቤቱ ነው። በቀድሞ ትርጉም ካያችሁት ወዳጁ ነው ወይም ባልንጀራው ነው። እዚህ ጋር አሁን ቆም ብለን መጠየቅ ያለብን ጥያቄ ባልንጀራ ማለት ራሱ ምን ማለት ነው? አማርኛው እንጀራ ከሚለው ጋር ስለሚያያዝ አብሮ ማዕድ የሚቆርስ በሚለው ሊወሰን ይችላል አይምሯችን ውስጥ። ባልንጀራ ሰፋ ያለ ትርጉም ያለው፣ ባልንጀራ በህይወት ጉዞ ውስጥ በመንገዳችን የሚመጣ ወይም በመንገዱ የምንገባ እናም ግንኙነት ያለን ሰዎች ማለት ነው። የግንኙነቱ አይነት የቢሮ ግንኙነት ሊሆን ይችላል፣ የትምህርት ቤት ግንኙነት ሊሆን ይችላል። Literally በእኛ አገላለጽ ጎረቤት እንደምንለው ከቤቴ ጎን ያለ ወይም አፓርትመንቴ ከላይ ያለ ግለሰብ ሊሆን ይችላል። ስለዚህ ባልንጀራ ወይም ጎረቤት ስንል ከኔ ጋር ግንኙነት ያለው፣ በህይወቴ ውስጥ በየትኛውም የህይወቴ አይነት ውስጥ ግንኙነት ያለው ማንኛውም ሰው ማለት ነው። ስለዚህ ቁጥር 29 በቅድሚያ ከግለሰቡ ጋር ያለን ግንኙነት ጎረቤትነት ነው፣ ወዳጅነት ነው ወይም ባልንጀርነት ነው ይለናል። እሱ ብቻ ግን አይደለም። ይህ ባልንጀራ ከኔ ጋር ያለውን ግንኙነት የሚያይበትን መንገድ በተመለከተ ቁጥር 29 ሲናገር ተማምኖ ይላል። ስለዚህ ምን አይነት ባልንጀራ ነው? እኔን የሚተማመንብኝ ባልንጀራ ነው። Trusting ባልንጀራ ነው። Trust ያደርገኛል፣ አይፈራኝም፣ አይጠረጥረኝም፣ ችግር ያደርስብኛል የሚል ስጋት የሌለበት ባልንጀራ በቁጥር 29 ውስጥ ተገልጾ እናገኛለን። ስለዚህ ጎረቤቴ ተማምኖብኝ ከእኔ ጋር ደግሞ ምን ያደረገ ነው? የተቀመጠ ነው። በተቀመጠ ጊዜ ይላል። ሰው ከኔ ጋር ይኖራል፣ ተቀምጧል። ተቀምጧል ማለት dwell አድርጓል። Dwell ማድረጉ ምን ይገልጻል? ምንም ችግር አይደርስብኝም ብሎ የማምለጫ ሌላ ሁለተኛ ፕላን ምናምን ሳይኖረው ቁጭ ብሎ የሚኖር ሰው ማለት ነው። ለምንድን ነው ቁጭ ብሎ ተማምኖ የሚኖረው? ምንም ችግር ያደርስብኛል የሚለውን አይጠራጠርም። ምንም ችግር አያደርስብኝም እተማመንበታለሁ ብሏል። ማንን? እኔ። ይህን ባልንጀራ በተመለከተ ልናረግ ስለማይገባው ነገር ቁጥር 29 እና ቁጥር 30 ይነግራል። ይህ ባልንጀራ ግን ተማምኖ ይኖራል ሲባል አንድ ማስታወስ ያለብን ነገር አለ። ማህበረሰብ በአንድነት መኖር እንዲችል እርስ በርሱ መተማመን አለበት። እርስ በርሱ በጥርጣሬ መተያየት የለበትም። ማህበረሰብ በመካከሉ አሳስሮ የሚያኖረው አንድ element ምንድነው ከተባለ trust ነው። መተማመን ያስፈልገዋል። መተማመን ከምን ይመነጫል? ያ ግለሰብ በእኔ ተማምኖብኝ የሚኖር ከሆነ ምንም ያጠፋው ጥፋት እንደሌለ ያውቃል ማለት ነው። ጥፋት እኮ ካጠፋ አይተማመንም አይደለ? የሆነ ቀን ያጠቃኛል፣ ይበቀለኛል፣ ጊዜ እየጠበቀ ነው የሚል ስጋት ይኖርበታል። ቁጥር 30 ላይ ማየት እንችላለን። ምንም ጥፋት ሳያጠፋብህ፣ ምንም ሳይደርስብህ ብሎ ያብራራው። ስለዚህ ያ ግለሰብ ምንም ያጠፋሁት ነገር የለም ብሎ ስለሚያምን ያጥፋም አያጥፋ at least ግን እሱ የሚያውቀው ጥፋት ስለሌለ ተማምኖ ይኖራል። ከዚህም የተነሳ መልካምነትን ከሌሎችም ይጠብቃል። ጉዳትም ይመጣብኛል ብሎ አይሰጋም። ስለዚህ ተማምኖ መኖር ማለት ምንም አላጠፋውም፣ ሌሎች እንደውም መልካም ሊያደርጉልኝ ይገባል፣ እንደውም ጥፋት በእኔ ላይ አያመጡብኝም ብሎ እየኖረ ያለ አንድ ባልንጀራን አስቡት፣ በሀሳባችሁ ሳሉት። ይህን ሰው በተመለከተ ምን አታርግ የሚል መመሪያ ይሰጣል። ቁጥር 29 ሁለተኛው ስንኝ በጎረቤት ላይ፣ በዚህ አይነት ጎረቤት ላይ ክፉ ነገር አትምከርበት ይላል። አትምከር ምን ማለት ነው? የድሮን ትርጉም እንየው። በተለያዩ ቃላት አንድን ሐሳብ ስናይ ብዙ የተሻለ መረዳት ሊሰጠን ይችላል። በወዳጅ ላይ ክፉ አትስራ ይላል። ስለዚህ አትስራ፣ አትምከር። ይሄ አትምከር፣ አትስራ የሚለው ሐሳብ የውሸት ክስ አቅርበህበት ህይወቱን መከራ አታርግበት ማለት ነው። Falsely accuse አታርገው የሚል አይነት ሐሳብ ነው ያለው። ከአንደበት ጋር ከንግግር ጋር የተያያዘ ቃል ነው። ይህ ባልንጀራ አንተ ተማምኖ እየኖረ እያለ ክስ ዝም ብለህ ከመሬት ተነስተህ አትክሰሰው። ከመሬት ተነስተህ አትክሰሰው እያለ እንደሆነ የምናውቀው ቁጥር 30 ስናይ ነው። ቁጥር 30 ምንም ጉዳት ሳያደርስብህ ያለ ምክንያት ሰውን ምን አትበል፣ አትክሰስ፣ accusation አታቅርብበት። ክሱ በብዙ መንገድ ሊታይ እኮ ይችላል። ለምሳሌ አንድ ሰው ምንም ሳያረጋችሁ case file መክፈት ይቻላል። ታውቃላችሁ። በቃ ሄዳችሁ ፍርድ ቤት እከሌን ከስሼዋለሁ ብትሉ በእርግጥ የሚታይበት ምክንያታዊ ነው አይደለም የሚለውን ያያሉ። ግን በደንብ አቀናብራችሁት የሆነ ጠበቃ ጽፎላችሁ የሆነን ሰው 6 ወር ፍርድ ቤት ልታመላልሱ ትችላላችሁ። ምንም ሳያረጋችሁ። ምንም ያላረገህን ያልደረሰብህን ሰው ፍርድ ቤት ወስደህ አታቁመው፣ አትክሰሰው፣ ህይወቱን አታመሳቅለው እያለ ሊሆን ይችላል። በዚህ ብቻ ግን አንወስነው። በማህበረሰብ መካከል ስላለ ግንኙነት እያወራ ስለሆነ አንድ ምንም ያልደረሰብህን ምንም ያላረገህን ሰው በክስ ወሬ በማህበረሰብ ውስጥ አታጠልሸው እያለ ሊሆን ይችላል። እሱ እኮ እንዲህ ነው እንዲህ አድርጓል እያልክ ወሬ በማናፈስ አታጠልሸው። ማጠልሸት ማለት defame አታርገው፣ ማንነቱን ሌሎች በመጥፎ መንገድ እንዲረዱ አታርግ። ስለዚህ በማህበረሰቡ ስትኖር አንደኛ መልካም ነገር ማድረግ ባለብህ ጊዜ ሁሉ አቅም በፈቀደው ልክ አድርግ። ቁጥር 29 ቁጥር 30 ደግሞ እንደሚነግረን ሌላውን ህይወቱን ሊያመሳቅል የሚችል፣ ህይወቱን ችግር ውስጥ ምቾቱን ሊያሳጣ የሚችል ነገር በእርሱ ላይ አታድርግ። ራስን ምን አድርግ? ቆጥብ። እንግዲህ አስቀድሞ አትቆጠብ ነው ያለው። ቁጥር 29 እና 30 ግን ቃሉ ባይልም ተቆጠብ እያለ ነው በተዘዋዋሪ። አላስፈላጊና የውሸት ክስ ውስጥ ከመግባት ራስን ገድብ። ሰዎች ሌላውን ለመክሰስ የተለያየ ምክንያት ሊኖራቸው እንደሚችል የታወቀ ነው። ሰውየው ላይ ጉዳት ለማድረስ ሊሆን ይችላል። ምክንያቱም ቁጥር 30ን ስናይ ምንም ጉዳት ሳያደርስብህ፣ ምንም አይነት harm ከሱ ወደ አንተ ሳይመጣ ካለ አንተ ወደ እሱ ለምን harm ታመጣለህ እያለ ነው። ስለዚህ falsely ሰዎችን accuse ማድረግ በፍርድ ቤት ሊሆን ይችላል፣ በማህበረሰብ ውስጥ ማጠልሸት ሊሆን ይችላል። አንድ target አለ፣ ሰውየውን መጉዳት። ለዚህ ነው ምንም ሳይጎዳ ልትጎዳው ለምን ትፈልጋለህ የሚል። የጎዳህን ሰው ጉዳ እያለ አይደለም። ሰውየው አልጎዳህ፣ ምንም አላረገህም። ያላረገህን ለምን ልታረግበት ትፈልጋለህ? በነገራችን ላይ አንደበት ምርጥ የመጉጃ መሳሪያ መሆን እንደሚችል ማየት ትችላላችሁ። በአንደበታችሁ በንግግር ብቻ፣ በሐሜት፣ በ rumor ብቻ ሰውን መጉዳት ትችላላችሁ። ማህበረሰብ ውስጥ ምቾት አጥቶ እንዲኖር ማድረግ ይቻላል። ለማህበረሰብ አስተዋጽኦ በማድረግ በጥበብ መመላለስ የሚፈልግ ለግለሰቦች ምቾት ይሰራል። ማድረግ ያለበትን ያደርጋል። ደግሞ ሰዎች ላይ ጉዳት ከሚያመጣ ነገር ራሱን ይቆጥባል፣ ወደኋላ ይመለሳል። በዚህ አስተዋጽኦ ልናደርግ ይገባል ማለት ነው። ሁለተኛ ቁጥር 31 ላይ የምናገኘው በማህበረሰቡ ስንኖር ለማህበረሰብ መልካም ትስስር አስተዋጽኦ የምናደርግበት መንገድ አንደኛ ለሰዎች ለግለሰቦች ምቾት ምቹ መሆን ነው። ራሳችንን ምቹ አድርገን ማቅረብ ነው። ሁለተኛ ማህበረሰባዊ ኃላፊነትን ለመወጣት የመጥፎ ሰዎች ምሳሌነትን አስወግድ፣ ወይም መጥፎ ሰዎችን imitate አታድርግ፣ መጥፎ ሰዎችን አትምሰል፣ መጥፎ ሰዎችን አትምሰል። ይህንን ቁጥር 31 ላይ ነው የምናየው። ግን ይሄን ከማየታችን በፊት አንድ አፍታ ወደኋላ እንመለስና ቁጥር 30 ላይ አንድ ጥያቄ እንጠይቅ። ቁጥር 30 ሁለተኛው ስንኝ ምንም ጉዳት ሳያደርስብህ ካለ በኋላ ይህንን ሲያብራራው ያለ ምክንያት ሰውን አትክሰስ ይላል። ያለ ምንም ምክንያት reason ሳይኖር ሰውን ወደ ክስ አታቅርብ፣ ስሙንም አታጥፋ ይላል። ሰውን የሚለው ቃል አዳም ማለት ነው። ሰው ምንድነው? ውስን ነው፣ ደካማ ነው። ይህን ደካማ ሰው አታጎሳቅለው ማለት ነው። ግን አሁን የፈለኳት ቃል ወደ ቁጥር 31 ለመሸጋገር አስፈላጊ ነች። ያለ ምክንያት ይላል። እንግዲህ አንድ ሰው ያለ ምክንያት የሌላኛውን ሰው ህይወት miserable እንዲሆን እንዲጎሳቆል ለማድረግ ምን ያነሳሳዋል? ምን ያደርግለታል? የሌላው ሰው ህይወት ምስቅልቅል ሲል ማየት። ማህበረሰብ ውስጥ ካለ አንድ ጠንቅ ወይም ከአንድ ችግር የሚነሳ ነው። ችግሩ ቁጥር 31 ላይ ያሉ አይነት ሰዎች ስላሉ፣ ቁጥር 31 ላይ ያሉ ሰዎች ተጽዕኖ ይፈጥራሉ። ተጽዕኖአቸው ደግሞ አሉታዊ ነው፣ negative ነው። እነዚህ አሉታዊ ተጽዕኖ የሚፈጥሩ ሰዎችን በተመለከተ እነዚህን ሰዎች imitate አታድርጋቸው። ምን በማድረግ ረገድ? ምንም ያላረገ ሰው ላይ ችግር እንዲመጣ እንድትሰራ የሚያደርጉ ሰዎች አሉ። እነዚህን ሰዎች imitate ከማድረግ ራስን መልስ ይላል። ስለዚህ ለማህበረሰባዊ ጤንነት አንድ ጠቢብ ሰው አስተዋጽኦ የሚያደርግበት መንገድ ክፉ የሚባሉ፣ መጥፎ የሚባሉ፣ ugly የሚባሉ ባህሪ ያላቸውን ሰዎች አለመምሰል፣ እነሱን imitate አለማድረግ ይሆናል። ቁጥር 31ን እንመልከት። ያለ ምክንያት ሰዎችን የሚጠሉ ሰዎች አሉ። ቁጥር 31 ላይ እንዲህ ተብለው ተገልጸዋል። ክፉ ሰው ተብለዋል። ክፉ የሚለው ቃል violent ተብሎ መተርጎም ይችላል፣ ወይም man of violence። Violence ምን ማለት እንደሆነ እናየዋለን። በክፉ ሰው አትቅና፣ የትኛውንም መንገዱን አትምረጥ። እንግዲህ አውዱን ጠብቀን ያየነው እንደሆነ ቁጥር 31 ይሄ ክፉ የተባለው ሰው አትቅናበት የተባለው ሊያስቀና የሚችለው ያ የክፋቱ መንገድ ለሰዎች ሊያደርግ የሚገባውን ቸርነት መከልከል ሊሆን ይችላል፣ ወይ ደግሞ አልፎ ተርፎ መንጠቅ ሊሆን ይችላል። እንዲሁም ደግሞ ሰዎችን falsely accuse በማድረግ የሰዎችን ሕይወት መከራ የተሞላበት ምቾት ያጣ የሚያደርግ ሰው ሳይሆን አይቀርም። ስለዚህ አንተ ማድረግ ያለብህን እና ማድረግ የሌለብህን ለይተህ እወቅ። በዚህ ነገር ሊያስትህ የሚችል ክፉ የሚባል ሰው በዙሪያህ አለ። ይህን ክፉ ሰው አትምሰለው እያለ። ክፉ ምን ማለት ነው? ስለምን አይነት ሰው እያወራ ነው? ይህ ያለ ምክንያት ክፋትን የሚያደርግ ሰው ያስቀናል። በአንድ በኩል imitate ለማድረግ ሰዎች ሊፈልጉት ይችላሉ። ምክንያቱም ሲታይ አደባባይ የሚሞላ ይመስላል። ነገሮች የተሳኩለት ይመስላል። ብዙ ተከታዮች ያሉት ይመስላል።
የበለጸገም ሊሆን ይችላል በገንዘብ። ምዕራፍ 3 ላይ እኮ፣ ምዕራፍ 3 ሲጀምርም ምዕራፍ 1ም ላይ አይተናል። የጥመትን መንገድ የሚከተሉ ሰዎች ለጊዜው ያማረ መንገድ ላይ ያሉ ስለሚመስሉ እንዳይሸውዱ እንዳትከተል ተብሏል። So ይሄ ክፉ የተባለው ሰው ሊያስቀና ይችላል፣ ግን አትቅና፣ በሱ መንገድ አትሂድ፣ ይልቅ ከቁጥር 27 እስከ 30 ባየነው መንገድ ሂድ እያለ ነው። ግን ይሄ ሰው ክፉ የተባለው ሰው ምን አይነት ክፋት ያለበት ነው? እንግዲህ ክፉ ተብሎ የተተረጎመው ቃል ግፈኛ ብሎታል የድሮ ትርጉም፣ ወይም ደግሞ የእንግሊዝኛ ትርጉሞችን ካያችሁ man of violence ተብሏል። ስለዚህ ግፈኛ ሰው፣ violent ሰው ምን አይነት motivation ያለው ሰው? ይህ ግፈኛ የተባለ፣ violent የተባለ ሰው ቁጥር 30 ላይ ባለው መሰረት ምንም ያላደረገውን ሰው ያለ ምክንያት ህይወቱ መከራ እንዲሞላበት የሚያደርግ ሰው greedy የሆነ ሰው ሊሆን ይችላል። በቃ የማይበቃው፣ አግበስብሶ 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 የማይበቃው ሰው መገለጫ ነው violent የሚለው ቃል። ወይም ደግሞ በሰዎች ላይ ምክንያት የለሽ ጥላቻ ያለበት፣ በቃ ሰው ሲያይ የሚጠላ፣ ከራሱ በስተቀር ሌላን ማንንም የማይወድ፣ ከዚህም የተነሳ የሐሰት ክስን በማዋቀር በማጠናቀር ሰዎችን ህይወታቸውን miserable የሚያደርግ ሰው ነው። በዚህ ሰው አትቅና ይላል። ስለዚህ አስተዋጽኦ የምናደርግበት አንዱ መንገድ ምንድን ነው? አንዳንዶች እየቀኑ በመከተል መንገድ የሚያስቷቸው እነዚህ influential የሚባሉት ሰዎች ሳትቀናባቸው፣ እነሱን imitate ሳታደርግ፣ እነሱን ለመምሰል ሳትሞክር ጻድቅ የሚባለውን መንገድ በመከተል ነው እያለ ነው። እዚህ ላይ ግን ቁጥር 31 ውስጥ ሁለተኛዋ ስንኝ ብዙ ትምህርት ያላት ይመስላል። በክፉ ሰው አትቅና፣ ሊቀናበት የሚችል ነው፣ ግን አንተ አትቅና። አትቅና ማለት ምን ማለት ነው? ሁለተኛው ስንኝ ሲያብራራው የትኛውንም መንገዱን አትምረጥ ይላል። So ይሄ ክፉ ሰው የተባለው፣ violent የተባለው ሰው የሚያስተዋውቀው፣ promote የሚያደርገው፣ የሚያሳየው የህይወት ስርዓት መንገድ አለ። መንገዱ ምንድን ነው? At least በምንባባችን እንደምናየው ምንም ያላረገን ሰው እያጎሳቆሉ መደሰት ወይም መበልጸግ ሊሆን ይችላል። ይህ ሰው የሚያስተዋውቀው፣ promote የሚያደርገው መንገድ አለ። ይህን መንገድ በማየት አትቅና። በሌላ አገላለጽ ይህን የእርሱን መንገድ አትምረጥ ይላል። አትምረጥ ካለን የምንሄድባቸውን መንገዶች የመምረጥ ኃላፊነት በእኛ ላይ ነው ማለት ነው። ክፋትን መምረጥ፣ መልካምነትን መምረጥ፣ አመፃን መምረጥ፣ ደግነትን መምረጥ ያንተ ነው ማለት ነው። ስለዚህ የምትመርጠውን እወቅ። የምትመርጠው የአመፃን መንገድ ነው፣ የግፈኛን መንገድ ነው ወይስ ቀደም ብሎ ባለው ምንባብ መሰረት የእግዚአብሔር ቃል የሚያዘውን ያንን መንገድ ነው የምትመርጠው? ስለዚህ ምረጡ የሚል ምርጫ እየቀረበልን ነው። ግን ምረጡ የሚለውን ብቻ ደግሞ ሳይሆን የሚነግረን መንገዱን በተመለከተ አስቀድሞ ያለችው ቃል በጣም አሪፍ ነች። የትኛውንም መንገዱን ነው የሚለው። Any of his ways፣ አንዱንም መንገዱ እንዳትከተል። ይህ አመፀኛ የሚባለው ሰው መልካም የሆኑ አካሄዶች አሉት ብለን ልናስብ እንችላለን። ከዚህ ሰው ግን ምንም ትምህርት አትውሰድ ይመስላል። አመፀኛ ሰው የሚሄድበትን አንዱንም መንገድ እንዳትገባበት። ስለዚህ ይህን ሰው አስወግደው። ይህን ሰው በማስወገድ እና imitate የምታደርገው ይህ ሰው እንዳይሆን በማድረግ ለማህበረሰብ ጥበብ የተሞላበትን ህይወት በመኖር አስተዋጽኦ ታደርጋለህ። ማህበረሰብ እንዳይቃወስ፣ በ rumor፣ በሐሰተኛ ክስ፣ በዝርፊያ፣ በ violence እንዳይታመስ አስተዋጽኦ አድርግ። ስለዚህ imitate የምናደርገው ማን ነው? ማንን ነው ልንመስል የምንፈልገው? የማንን አካሄድ ለመከተል ያምረናል የሚለውን ምረጡ እያለ። ስለዚህ ምረጡ። ሰው አንደኛ ምቾት ያለው ህይወት ሰዎች መኖር እንዲችሉ ምቾት ሰጪ ልንሆን ይገባል። ሁለተኛ የምንመርጠውን ምሳሌ በማወቅ የምንሄድበትን መንገድ መምረጥ አለብን። እኛም ለሌሎች ምሳሌ ልንሆን ይገባል። ሶስተኛና የመጨረሻ ማህበረሰባዊ ኃላፊነትህን ለመወጣት የምድር ህይወትህን ከእግዚአብሔር አንጻር አስበው። የምድር ላይ ህይወታችንን ምድራዊ በመሆን ብቻ ሳይሆን መኖር ያለብን ከሰማይ እግዚአብሔርን በምድራዊ ህይወታችን ውስጥ በማስገባት መኖር አለብን። እግዚአብሔርን እኛ ግባ ብለን እናስገባዋለን ስል ምን ማለት ነው? እግዚአብሔርን ታሳቢ ያደረገ ህይወት መኖር አለብን። በሳምንት አንድ ቀን እሁድ እሁድ ስንሰበሰብ ሰንበታውያን ከሆንን የጌታ፣ በቀሩት ቀናት የራሳችን ወይም የዓለም መሆን ሳይሆን በየዕለት ተዕለት ህይወታችን፣ በእያንዳንዱ ውሳኔያችን፣ በእያንዳንዱ እርምጃችን እግዚአብሔርን እያሰብን በመኖር ለማህበረሰብ አስተዋጽኦ ልናደርግ ይገባል።
ይህንን ወደ ትንታኔ ከመግባታችን በፊት እንደዚህ ብሎ summarize ማድረግ ይቻላል። የዕለት ተዕለት ህይወት ለክርስቲያን ስነ መለኮታዊ ነው፣ theological። ቴዎሎጂ ሲባል አንዳንዴ ቴዎሎጂ ለሚማሩ ሰዎች ወይ ለሚያስተምሩ ሰዎች የሚያገለግል ቃል አድርገን እንወስደዋለን። ስነ መለኮታዊ የሚለው theological ስንል ቴዎስ እግዚአብሔር ማለት ነው አይደል? Logy ስለ እግዚአብሔር ያለ ሐሳብ ማለት ነው፣ ወይም ስለ እግዚአብሔር ማሰብ፣ ማሰላሰል፣ ማጥናት ማለት ነው። የዕለት ተዕለት ህይወት ለሁሉም ክርስቲያን በሚገባ ለመኖር እያሰበ እስከሆነ ድረስ እግዚአብሔራዊ ነው። እግዚአብሔርን በማሰላሰል የተመሰረተ ነው። የሚያደርገውን ድርጊት በሙሉ እግዚአብሔርን እያሰበ ሊያደርገው ይገባል። ስለዚህ በማህበረሰብ ውስጥ አስተዋጽኦአችን ጥሩ በሆነ መልኩ ለማቅረብ ማህበራዊ ህይወታችን ስነ መለኮታዊ እንደሆነ ወይም እግዚአብሔርን ታሳቢ ያደረገ እንደሆነ እያሰብን ልንኖር ይገባል። ይህንን የምናገኘው ከቁጥር 32 እስከ 35 ባለው ውስጥ። ቁጥር 32 ሲጀምር የሚጀምረው በእንግሊዝኛ ትርጉሞች ካያችሁት for ወይም because ብሎ ነው። አማርኛው ውስጥ አለ። በእርግጥ አማርኛው አዲሱ መደበኛ ትርጉም እግዚአብሔር ጠማማን ሁሉ ይጸየፋልና። ስለዚህ ከላይ አስቀድሞ እንደተናገረው ማድረግ ያለብን በጎነት አለ። በሰዎች ላይ የሐሰት ክስ ማቅረብ የለብንም። እንዲሁም ደግሞ ቁጥር 31 ላይ እንደምናየው መጥፎ የሆኑ ሰዎችን ምሳሌ አድርገን imitate ማድረግ የለብንም፣ መምሰል የለብንም ማለት። ለምን ለሚለው መልሱ ቁጥር 32 ላይ ጀምራል። ምክንያቱም ይልና ምክንያቱም ማን ያደርገዋል? እግዚአብሔር ያደርገዋል። እስካሁን እስከ ቁጥር 31 ያየነው ምክር አርስቶትል ሊሰጠው ይችላል። አርስቶትል by the way ይሄ ስህተት ነው አይልም። ዝም ብዬ ነው አርስቶትል ያልኩት። ለምሳሌ ፕሌቶም ሊለው ይችላል። በቅርብ ዘመን የነበረ ፈላስፋ ዝም ብዬ አንዱን ብጠቅስም ኢማኑኤል ካንትም ይሄ ጥሩ ነው ነው የሚለው፣ ይሄ ጥሩ አይደለም የሚል አንድ ፈላስፋ አለ። ተውት፣ የድሮ ዘመን ሰው ነው። ሰው ብቻ አብዛኛው ሰው፣ አብዛኛው ሃይማኖት መሪ ክፋት ማድረግ የለብንም፣ መጥፎ ሰው መምሰል የለብንም የሚለውን ይስማማል። ግን ለምንድን ነው ማድረግ የሌለብን ተብሎ ቢጠየቅ አይ ማህበረሰብ ላይ ከሚያደርሰው ቀውስ የተነሳ፣ rumor፣ ሳይኮሎጂስቶች ደግሞ ሌላ ማብራሪያ ሊሰጡ ይችላሉ። ቃላት አእምሮ ውስጥ ገብተው ሊፈጥሩ ከሚችሉት ችግር የተነሳ ግለሰቡ እንደዚህ ሐሜት ደርሶብኛል ሲል እሱን ሲያሰላስል ጤንነቱ ይቃወሳል። ሐሜት የሚሰማውም ያኛውም ሰው ሐሜተኛ የመሆን ባህሪ ይወርሳል እያለ መተንተን እንችላለን። መጽሐፈ ምሳሌ የጥበብ መጽሐፍ እንደመሆኑ እነዚህን ሁሉ ቢጠየቅ አዎ ያስኬዳሉ ሊል ይችላል። ግን ዋነኛው መልሱ ምድራዊ ህይወት in light of God፣ theological በሆነ መልኩ ከእግዚአብሔር አንጻር መኖር ስላለበት ቁጥር 32 ይሄን ሁሉ የምልበት ምክንያት ከእግዚአብሔር የተነሳ ነው። ስለዚህ ከእግዚአብሔር የተነሳ ነው ሲለን ምን አይነት ሙግት ያቀርብልናል? ይሄን ለመመልከት እንሞክር። ቁጥር 32 እስከ ቁጥር 34፣ ቁጥር 35 መዝጊያ ነች፣ እንቆያት። ባለው ውስጥ የምንመለከተው ይህ ግፈኛ የተባለ፣ violent የተባለ ወይም አመፀኛ የተባለ፣ ክፉ የተባለው ሰው በምን በምን የተለያዩ ቃላት እንደሚገለጽ ይተነትናል። በሌላ በኩል ደግሞ ጻድቅ የተባለው ወይም ልንመስለው የሚገባው ሰው ምን ይመስላል የሚለውን ይተነትናል። እነዚህን ትንታኔዎች ሰብስበን ለማውጣት እንሞክር። ስለዚህ አሁን ወደ ቁጥር 32 ገብተን ቃሎቹን identify እያደረግን ለማውጣት ሙከራ እናደርጋለን። ቁጥር 32 ጠማማ የሚል ቃል እናገኛለን። ጠማማ የሚለው ቃል ቁጥር አስቀድሞ ክፉ ላለው ሰው ሌላኛው መገለጫ ነው። ጠማማ የሚለው ሌላኛው መገለጫ ሆኖ እናገኛለን። ቁጥር 33፣ ይቅርታ 32 ሁለተኛው ስንኝ ደግሞ ምን ይለናል? ቅን ይለናል። ቅን በእንግሊዝኛ upright ማለት ነው። የተቃና፣ ያልተጣመመ። ጠማማና ያልተጣመመ እንግዲህ ንጽጽሩ ግልጽ ነው፣ ቀላል ነው። በእንግሊዝኛም ካያችሁት devious የሆነና upright የሆነ፣ ቀጥ ያለ ሰው ማለት ነው። እነዚህም ሁለት ሰዎች ያስቀምጣል። አንደኛው የክፉ ሰው መገለጫ ነው። ሌላኛው የጻድቅ የተባለው ሰው ወይም የእግዚአብሔር መንገድ የሚከተለው ሰው መገለጫ ነው። ቁጥር 33 ክፉዎች እና ጻድቃን ደግሞ ብሎ ያስቀምጠዋል። So በማስታወሻችሁ ላይ ወይም በሐሳብ ደረጃ ሁለት column ብትሰሩ በአንደኛው ዝርዝር ውስጥ የጻድቅ ሰው፣ የግፈኛ ሰው፣ ይቅርታ፣ ክፉ የተባለው ሰው፣ ጠማማ የተባለው ሰው፣ ቀጥሎ ደግሞ ክፉ የተባለው ሰው እናገኛለን። ቁጥር 34 ፌዘኛ ይባላል። እነዚህ ቅደም ተከተሎች ማየታችን ምንድነው ጥቅሙ?
አስቀድሞ ይህ ክፉ የተባለው ሰው ወይም violent የተባለው ሰው ትንታኔውን ይዘን ስንወርድ ወደ ቁጥር 34 ሲደርስ የዚህ ሰው ባህሪ የበለጠ ግልጽ ይሆንልናል። Plus ደግሞ ጡዘቱን ጠብቆ የዚህ ሰው ክፋት አንዴ መንገዷን ከጀመርን መዳረሻው ወደ ባሰ ክፋት እንደሆነ ያሳየናል። ለምሳሌ እዚሁ እንዲሁ በቀላሉ እንየው ከተባለ ቀደም አድርጎ የሚናገረው ጠማማ የተባለው፣ devious የተባለው ሰው፣ ነገርን የሚያጣምም የተባለው ሰው ቁጥር 34 ላይ ሲገለጽ ምን ተብሏል? ፌዘኛ። ፌዘኛ ማለት ፊት ለፊት የሚያላግጥ ማለት ነው። አመፃን በተመለከተ አመፃን proudly ደስ ብሎት የሚያወራ ማለት ነው። ጽድቅ ላይ ጽድቅን አላስፈላጊ መሆኑን በግልጽ እየተናገረ የሚያሾፍ፣ በማህበረሰብ መካከል ማህበረሰብን ሊበጠብጥ የሚችለውን ነገር በግልጽ የሚናገር ማለት ነው። ፌዘኛ፣ አላጋጭ። እንግዲህ ጡዘቱን እየጨመረ ነው የሚሄደው። አስቀድሞ መንገዱ ላይ የትኛዋን መንገድ ብትሆን አትግቡበት ሲል አንዷን መንገድ ከጀመርናት ባህሪውን ሙሉ ለሙሉ መላበስ ስለማይቀር ሊሆን ይችላል። በአንጻሩ ደግሞ ቅን የተባለው ሰው አለ። ቅን የተባለው ሰው ሌላኛው መገለጫው ጻድቅ ነው። ሌላኛው መገለጫው ትሁት ነው። እነዚህን በተመለከተ እነዚህን በማሰብ በምድር ላይ መኖር አለብን ሲል ጸሐፊ የሚሰጠንን ትንታኔዎች እንግዲህ እናያቸው። ንጽጽሩን በ column ደረጃ ሁለት ሰንጠረዥ ሰርተን በዚህ መልኩ ከለያየኑ ጠማማ የተባለው ሰው የሚገጥመው ምንድን ነው? Devious የተባለው person ወይም ጠማማ የተባሉ ሰዎች ሁሉ የሚገጥማቸው ነገር ምንድን ነው? በእግዚአብሔር ፊት አስጸያፊ ናቸው ይላል። አስጸያፊ ናቸው ብቻ አይደለም የሚለው፣ በደንብ ካያችሁት በእግዚአብሔር ፊት፣ በእግዚአብሔር መገኘት፣ በእግዚአብሔር presence አስጸያፊ ናቸው። የእንግሊዝኛውን ቃል ካያችሁት abomination ናቸው። በእግዚአብሔር ፊት ተቀባይነት ሊያገኝ የማይችል መስዋዕትን ሊሆን ይችላል፣ ግለሰብን ሊሆን ይችላል። ወደ እግዚአብሔር መቅረብ የማይችልን ነገር በሙሉ ለመግለጽ የሚያገለግል ቃል ነው። ግን ደግሞ abomination ሲባል የእግዚአብሔር ነገሩን የሚያይበት የሚጸየፍበትን ደረጃ ያሳያል። So ይሄ ጠማማ የተባለው ሰው፣ ምንም ክፋት ባልሰራ ሰው ላይ ክስ የሚመሰርት ሰው በእግዚአብሔር ፊት ሲቆም ምንድን ነው? Abomination ነው፣ አስጸያፊ ነው። ማለትም እግዚአብሔር ፊቱን የሚያዞርበት ነው ማለት ነው። እግዚአብሔር ሊቀበለው ሊያየው የማይፈልገው ሰው ነው። ይህን እያለ እንደሆነ ወረድ ብለን እናገኘዋለን። ቀጥሎስ ምን ይለናል? ቁጥር 33 የእግዚአብሔር እርግማን በክፉዎች ቤት ላይ ነው ደግሞ ይለናል። ቤት ማለት እንግዲህ በአይሁዶች ምልከታ ሁሉን ነገር የያዘ ነው። ጤናቸውን ይመለከታል፣ ብልጽግናቸውን ይመለከታል፣ ትውልዳቸውን ይመለከታል። በእነዚህ ሁሉ ላይ እግዚአብሔር የጊዜ ጉዳይ ነው እንጂ እርግማን አለው፣ curse አለው ይላል። እንዲሁም ቁጥር 34 እግዚአብሔር እርሱ ይልና በእቡያን ፌዘኞች ላይ ደግሞ ምን ይላል? ያፌዛል። So እግዚአብሔር ምን ያደርጋል? ያፌዛል። የሚያፌዘው በማን ላይ ነው? በሚያፌዙት ላይ ያፌዛል ይላል። እዚህ ላይ እንግዲህ ምንም ያላረገህን ሰው ምንም አታርግበት፣ ምንም ሳያረግብህ እንዴት ክፋት ትሰራበታለህ ብሎ ነበር። ምንም ሳያረግብህ ክፋት የምትሰራበት ሰው ላይ ደግሞ እግዚአብሔር አንተ ላይ የሰራኸውን ይሰራብሃል እያለ ነው። ፌዘኞች ላይ እግዚአብሔር ምን ያደርጋል? መልሶ ያፌዝባቸዋል ይላል። ስለዚህ እጅ በእጅ ሳይቀጡ አይቀሩም፣ የሚገባቸውን ቅጣት ያገኛሉ ይላል። ስለ ጻድቃን ደግሞ ሲናገር ቅኖች ለቅን ሰው ግን ሚስጥሩን ይገልጣል ይላል። ሚስጥሩን ይገልጣል ማለት እግዚአብሔር የተደበቁ ሚስጥሮችን በሙሉ ይነግረዋል ማለት አይደለም። ለቅን ሰው ግን እግዚአብሔር ሚስጥርን ይገልጣል። ለክፉ ምን ያደርግበታል? ይጸየፈዋል። Abomination ነው ብሎ ያስወግደዋል። ለቅን ሰው ግን ሚስጥሩን ይገልጣል ሲባል ቅንን ሰው እግዚአብሔር ምን ያደርገዋል? ወዳጅ ያደርገዋል ማለት የቅርብ ያደርገዋል፣ ያቅፈዋል። በእግዚአብሔር ፊት ተቀባይነት ማግኘት ይችላል። ከሮሜ ምዕራፍ 3 ጋር እንዴት ይሄዳል? እናንተ አስቡት። ሌላስ የጻድቃን ቤት ምን ትላለች? የጻድቃን ቤት ይባረካል። ይባረካል ማለት በሁለት መንገድ ይሁት የበረከት ቃል ይወጣል ማለት ሊሆን ይችላል። እግዚአብሔር የጻድቃን ቤት ይባረክ ይላል፣ ወይ ደግሞ ሳይሆን and እናም የጻድቃንን ቤት ምን ያደርገዋል? ይባርከዋል። ጤና ይሰጣል፣ ብልጽግና ይሰጣል፣ ገንዘብ ይሰጣል ወዘተርፈ። ለትሑታን ደግሞ ምን ይጨምራል? በፌዘኞች ላይ ሲያፌዝባቸው ለትሑታን ምን ይሰጣቸዋል? ሞገስ ይሰጣቸዋል። ሞገስ ማለት ክብር፣ favor፣ ቀኝ እጁን ይሰጣቸዋል ማለት ነው። እግዚአብሔር ይሄን ስለሚያደርግ በምድር ውስጥ በሚደረገው በማህበረሰብ ውስጥ በሚኖረው ህይወት እግዚአብሔር እነዚህን ሁለት column ኦች ጎን ለጎን በአንድ ላይ ስለሚመለከት፣ ክፋትን ስለሚቀጣ፣ መልካምነትን ደግሞ reward ስለሚያደርግ እግዚአብሔርን እያሰብክ ኑር እያለ። እግዚአብሔር ከፍጥረቱ የተለየ ቢሆንም በፍጥረቱ ላይ ግን ቁጥጥር አለው። ፍጥረቱን እንዲሁ ፈጥሮ አልተወውም። የዕለት ተዕለት እንቅስቃሴን በተመለከተ አይኖቹ ይመለከታሉ፣ ደግሞ ተገቢውን ቅጣት እና ብድራት ይሰጣሉ። ይህን እያሰብክ ኑር በማለት የዕለት ተዕለት ህይወታችን ስነ መለኮታዊ እንደሆነ ወይም እግዚአብሔርን ታሳቢ ያደረገ መሆን እንዳለበት ያስታውሰናል ማለት ነው። ስለዚህ ይህንን ሲጨርስ ምን ይላል ጸሐፊ? ቁጥር 35 ጠቢባን ክብርን ይወርሳሉ፣ ሞኞች ግን ለውርደት ያጋልጣቸው። በቃ የዚህ ሁሉ መደምደሚያው በምድር ላይ ለምናደርገው ለእያንዳንዱ ነገር የመጨረሻውን ውሳኔ የሚሰጥ አለ፣ እሱም እግዚአብሔር ነው። ምን ያደርጋል? ለጠቢባን ውርስ ይሰጣቸዋል፣ የሚያወርሳቸው ክብርን ነው ይላል። ክብር by the way ክብደት ማለት ነው። ከበድ ያሉ እንዲሆኑ ያደርጋቸዋል። Obesity ማለት አይደለም፣ of course በረከት አይሆንም እሱ። So ከበድ ያሉ እንዲሆኑ ያደርጋቸዋል ሲባል ተቀባይነት ያላቸው ያደርጋቸዋል። ወይም ወደ ኋላ rehearse ስናደርገው ምንባቡ ወደ ኋላ ስንመለስ ቤታቸውን ይባርካል። ወደ ኋላ ከፍ ስንል አሁንም ወዳጅ ያደርጋቸዋል። Abomination ወይም አስጸያፊ ብሎ አያስወግዳቸውም፣ ይቀበላቸዋል። ስለዚህ የሚያስፈልገውን ክብደት ይሰጣቸዋል። ሞኞች ግን የምትለውን ካየናት ስለ ጥበብ አንድ ነገር መረዳት አለብን። ጠቢባን ይልና ቀጥሎ ደግሞ ሞኞች ግን ካለ የጠቢብ ተቃራኒው ሞኝነት ነው ማለት ነው። ሰው አንድ ሰው ያለው አማራጭ ጥበብ ያለው ወይም ጥበብ የሌለው አይደለም። ጥበብ ያለው ወይም ደግሞ foolish ሰው ምረጡ እያለ ነው። ጠቢብ መሆን ወይስ foolish መሆን የቱን ትመርጣላችሁ? Foolish መሆንን እንመርጣለን ካላችሁ foolish መሆን ምን ማለት ነው? ግፈኛ መሆን ማለት ነው። አመፀኛ መሆን ማለት ነው። የእስራኤላውያን ቋንቋ ይሄ ነው። ጠማማ devious መሆን ማለት ነው። ይህ ደግሞ ይዞት የሚመጣው ውጤት አለ። እግዚአብሔር የሚሰጠው ምላሽ አለ። እሱም ውርደትን ወይም disgrace ን፣ ክብር ማጣትን ይጎናጸፋሉ። ስለዚህ ህይወትን ስትኖሩ እግዚአብሔር በእያንዳንዱ የህይወታችን እንቅስቃሴ ውስጥ፣ ድርጊታችን፣ ሀሳባችን ውስጥ አለ የሚለውን በማሰብ ኑሩ ይለናል። ስለዚህ ማህበረሰብ ውስጥ እንዴት ልኑር ስንል መደረግ ያለበትን በማወቅ እና በማድረግ፣ መደረግ የሌለበትን በማወቅና መደረግ የሌለበትን ባለማድረግ፣ ክፋት መንገድን የሚከተሉ ሰዎችን በማስወገድ እነሱን ለመምሰል በእነሱ influence ተጽዕኖ ስር ባለመውደቅ እግዚአብሔር እንዴት ያየዋል በማለት ይህ በጥበብ መኖር ነው በዕለት ተዕለት ህይወታችን። ስለዚህ በጥበብ ለመኖር ጥበብን ፈልጓት ማለት ነው። ጸጋና ሰላም ይብዛላችሁ።